ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እኔ ኬዲ ዩኒክ ነኝ። እንደሚታወቀው ያው ዛሬ ይዤላችሁ የመጣሁት ለእናንተ በጣም የሚጠቅም ነገር ነው። እንግዲህ thumbnail ላይ አይታችሁት እንደገባችሁት DV ይሄን ሳታደርጉ እንዳትሞሉ የሚል thumbnail ያያችሁት ማለት ነው። እንግዲህ እሱ ለምን እንዳልኳችሁ አሁን ነግራችኋለሁ። እንግዲህ እሱን ያልኳችሁ ምክንያት ያው እንደሚታወቀው ፓስፖርትና DV ስታወጡ ፎቶ quality ይፈልጋል ማለት ነው። ያው እንደሚታወቀው ከጀርባው shadow እንዳይገባበት ጀርባው ነጭ መሆን አለበት። Chain ምናምን፣ መነጽር፣ ኮፍያ ምናምን እንዳታስገቡ፣ ፊታችሁ ጠራ ማለት አለበት ምናምን፣ ያው ብዙ አይነት process ኦች አሉ። እንግዲህ እሱን ሙሉ ነገር የሚፈታልንን አንድ website ነው ዛሬ ይዤላችሁ የመጣው ማለት ነው። እሱን website ከማየታችን በፊት ግን ይህንን ቻናል አዲስ ከሆናችሁ subscribe፣ ያው እንደምታዩት subscriber ኣችን ምንም እየጨመረ አይደለም። እናንተ ይህንን ቪዲዮ እያያችሁ ከሆነ subscribe ማድረግ እንዳትረሱ። አሁን ወደ website ወስዳችኋለሁ ማለት ነው። Website ኡ ግን ከተመቻችሁ like ማድረግ እንዳትረሱ። ወደ ቪዲዮ እንሂድ። በመጀመሪያ የምታደርጉት ያው ስልካችሁ ላይ ያለውን browser ትከፍታላችሁ፣ ወይ Chrome ወይ ጉግል ያላችሁ ማለት ነው። ከዛ ሄዳችሁ search button ኗን አንዴ click ታርጓትና cut out እዚህ ጋር አድርግላችኋለሁ፣ screen view ማለት ነው። Cutout Pro ብላችሁ ትጽፉለታላችሁ። Cutout Pro passport ያው እዚህ ጋር እንደምታዩት ከፈለጋችሁ Cutout Pro ዝም ብላችሁ ማለት ትችላላችሁ። ከዛ በኋላ እዚህ ጋር ይመጣል። መጀመሪያ ያለችዋን Cutout Pro የሆነ C logo ያላትን ማለት ነው። አንዴ click እናደርጋለን። ከዛ ደስ የሚለው ነገር ደግሞ ይሄ እንትኑ free ነው፣ ምንም አይነት paid አይጠይቅም ማለት ነው። አሁን አሳያችኋለሁ እንዴት አድርጋችሁ መስጠት። እዚህ ጋር እንደምታዩት "Professional passport photo online with single click in 1 second" ይላል። ምንም አንድ click ብቻ ነው የምንጫነው። እዚህ ጋር upload ማድረግ ብቻ ነው። ከዛ በፊት ግን ያው upload ን ስትጫኑ ያው ኢሜል ይጠይቃል ማለት ነው። ከዛ upload ከማድረጋችሁ በፊት ግን ያው አንድ የሚያስፈልጋችሁ ነገር አለ። ስልካችሁ ነው እንዳልኳችሁ። ስልካችሁን ከከፈታችሁ በኋላ ካሜራ ውስጥ ከፍታችሁ ያው
ሰልፊ አይሆንም፣ በ front ካሜራ ስለማይሆን በዋናው ካሜራ ታዞሩና ወይ ሰው እንዲያነሳችሁ ወይም የሆነ stand ነገር ላይ ቆማችሁ እንደ ሰልፊ እንደምትይዙት መነሳት ትችላላችሁ። ያው ግን ምርጥ quality እንዲኖረው ወይ ሰው እንዲያነሳችሁ ወይ በ stand ይመረጣል ማለት ነው። ከጀርባችሁ ያው ብዙም ባይንጫጫ አሪፍ ይሆናል ብዬ አስባለሁ። እና እንደዛ ከተነሳችሁ በኋላ ያው በደንብ ፎቶን በደንብ እያያችሁት ማለት ነው። ፈለጋችሁ AI ነው ገብታችሁ ያው Remini ምናምን እንደሚታወቁት enhance ማድረግ ትችላላችሁ ፎቶን፣ ያው የካሜራችሁ ጥራት low ከሆነ ማለት ነው። ያው ወይ ካሜራው ከተመቻችሁ ቀጥታ ወደ upload ኡ ትሄዳላችሁ ማለት ነው። አሁን upload አድርገን እንዴት እንደምንሰራ አሳያችኋለሁ።
እዚህ ፊት ለፊት ስትገቡ upload image የምትለዋን ትታያችኋላችሁ። እዚህ ጋር አደርግላችኋለሁ። ከዛ upload image የምትለዋን አንዴ click ነው የምናደርጋት። ከዛ upload ያደረግነውን ቅድም የተነሳ ነው ማለት ነው። እሱን ነክተንለት add እናደርገዋለን። ከዛ upload ያደረግነው ጨራሱ ራሱ ምንም አልነካካውም። Crop ምናምን ራሱ ነው የሚጨርስልን ማለት ነው። እንደምታዩት ነው። ያው እዚህ ጋር ከጀርባው ነጭ አድርጎልኛል። ምንም ጥራቱን አልቀነሰብኝም። እንደምታዩት ከፈለጋችሁ ያው ነጭ ነው የሚመከረው እንደሚታወቀው። ያው ሌላ ነገር ከፈለጋችሁት color ኡ መቀየር ትችላላችሁ፣ background ማለት ነው። ራሱ ነው ባክግራውንድ ሪሙቭ የሚያደርገው ማለት ነው። እንደምታዩት የፈለጋችሁትን color በመጠቀም ማሳመር ትችላላችሁ ፎቶአችሁን። ሌላ ደግሞ እዚህ chain ምናምን አደረጋችሁ ምናምን ከተነሳችሁ ምናልባት ማለት ነው፣ እዚህ ጋር የልብስ ምልክት ትታያችኋለች መሰለኝ። እዚህ ጋር እንደምታዩት አንዴ click እናደርጋታለን። እዚህ ጋር እንደምታዩት የልብስ አይነቶች አሉ። የፈለጋችሁትን ልብስ አንዱን ትመርጡለታላችሁ ማለት ነው። ግን እዚች ጋር ስትመርጡለት ፎቶ አሁን እዚህ ጋር እንደምታዩት ግማሹ አንገት እዚህ ጋር ተሸፍኗል ማለት ነው። አንገታችሁ ሙሉ ለሙሉ መሸፈን የለበትም። ያው ለ profile ስለሆነ አንገታችሁን ሙሉ ማስገባት አለባችሁ። እዚች ጋር እንዴት እንደሚያደርገው ላሳያችሁ። አንገታችሁ ሙሉ ካልገባ ማለት ነው። እስቲ ለምሳሌ እዚህ ጋር ኮቷን እንንካት።
Load ካደረገ በኋላ ያው እንደምታዩት እዚህ ጋር አድርጎልኛል ማለት ነው። ያ አንገታችሁን እንዲህ ምናምን ነው የሚያደርግባችሁ። በትክክል ሙሉ ጭንቅላታችሁን ያው በቲሸርት ብትነሱ ይመከራል። ያው በቲሸርት ይመከራል ማለት ነው። Chain ም ካደረጋችሁ ምንም ችግር የለውም ቲሸርት ላይ ከሆነ። የሆነ ጃኬት ምናምን ለብሳችሁ ከሆነ ግን እዚህ ጋር ስለሚጨናነቅ ጭንቅላታችሁን አንገታችሁን አያገኘውም ማለት ነው። ስለዚህ አንገታችሁን ሙሉ ለሙሉ ማንሳት አለባችሁ። ያለበለዚያ እንደዚህ አንገታችሁን ያቀጥነዋል ማለት ነው እንደምታዩት። ስለዚህ ያው እኛ አንፈልገውም፣ እንዲህ ካቀጠነብን አይሆንም። ስለዛ እንደዛው እንዳለው ያው እንደምታዩት ቁጭ በቃ እዛ ፎቶ እንደሚያነሳችሁ ማለት ነው። ራሱ ያው 3 በ4 ማለት ነው። ይሄ ነገር መሰለኝ A4 ማለት ነው። 3 በ4። ከዛ ካረግነው በኋላ ዋናው ወሳኙ ነገር እዚህ ጋር ለፓስፖርት እና ለዲቪ እንድንጠቀመው ዝም ብለን እዚህ ጋር download አንለውም፣ ቀጥታ download አንለውም። ከ download HD አጠገብ እዚህ ጋር ከጎን የሆነች ወደታች ምልክት አለች እዚህ ጋር እንደምታዩት፣ እሷን አንድ click እናደርጋታለን። PNG የሚለውን ወደ JPG ነው የምንቀይረው። PNG ከሆነ ያው ወደ ፎቶ ስለሚያደርገው አይቀበሉንም ማለት ነው። እዛ ላይ ወይ ሜጋባይቱ ትልቅ ይሆናል ወይ ፎቶ አልሆነም ምናምን ይላሉ። ስለዚህ JPG እናደርገዋለን። ከዛ እዚህ ጋር image quality የምትለዋን 100 እንሞላታለን። ከዛ ቀጥታ download ሳይሆን እዚህ ጋር ተሳስተናል። እሺ ይቅርታ፣ ቀጥታ download አናደርገውም። እዚህ ጋር እንመጣና እዚህ ጋር እንደ continue እንለዋለን። እንመለሳለን ወደ ነበርንበት። ከዛ እዚህ ጋር የ crop icon ኗን እንነካለን። ከዛ እዚህ ጋር individual single የምትለዋን አንድ click አድርገናት A4 እዚህ ጋር እንደምታዩት A4 29.7 ሲባዛ ምናምን 2.1 ሴንቲሜትር ምናምን የምትለዋን አንዴ እንነካታለን። እንደምታዩት እዚች ጋር 4 በ4 አድርጎልኛል ማለት ነው። ያው እንደምታዩት 5 በ5 ነው። ከዛ እዚህ ጋር done አለቀ ማለት ነው። Done ካለው በኋላ እዚህ ጋር እንደምታዩት እንመጣና እቺን click አድርገናት ቅድም እንደነገርኳችሁ ያው ራሱ አለ download ማድረግ ነው። ያው download ካደረግነው በኋላ እንደምታዩት ቁጭ የፎቶ ቤትን ያስመሰለልን እንደምታዩት በ square square ነው ያወጣልኝ። እንደምታዩት ሙሉ ለሙሉ አሪፍ ነው ጥራቱ፣ ሁሉ ነገሩ። በጀርባው እንደምታዩት እኔ የተነሳሁበት ቅድም የሆነ ወደ blue ነገር የሚወስደው color ነው ማለት ነው። ግን እሱ ሪሙቭ አድርጎት ነጭ አድርጎታል ማለት ነው። እናንተ እሱን በመጠቀም ፓስፖርት ወይም DV ያው እድል ይኖራችኋል። ደግሞ ይሄን ስትጠቀሙ የመቀበል እድል ይኖረዋል። ፓስፖርትም ምንም አትከራከሩም ከእንትኖቹ ጋር ቀጥታ ይቀበሏችኋል ማለት ነው። ይሄ የዲቪውን ደግሞ ስትሞሉት ቀጥታ ፊሳችሁን በትክክል ያገኙታል ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። እንደተመቻችሁ እርግጠኛ ነኝ። ይህን ቪዲዮ like ማድረግ እንዳይረሳ ከተመቻችሁ ማለት ነው። ያው ቪዲዮ ከረዘመባችሁ ይቅርታ እያልኩኝ ያው ይሄ ቪዲዮ ለእናንተ በጣም ይጠቅማል ብዬ ነው ያመጣሁላችሁ። ያው እርግጥም ይጠቅማችኋል ማለት ነው። ስለዚህ ለእኔ ደግሞ የሚጠቅመኝ ያው ሁሌ የምናገራትን ቀዩን ነገር click በማድረግ ያው subscribe ማለት ነው እና like በማድረግ እኔም ማበረታታት ትችላላችሁ ማለት ነው። Subscribe እንደምታዩት subscribe ኣችን እየጨመረ አይደለም። እናንተ ደግሞ እኔም በማበረታታት እኔ ጥሩ ጥሩ ነገሮችን ይዤላችሁ እመጣለሁ ማለት ነው። ስበረታታ ይመቻችሁ።